በእርግጥ አላህ ወዷል ይላል፣ ተደስቷል። ተአማኞቹ إذ يبايعونك تحت الشجرة በዛይ በዋጭዋ ዛፍ ስር ላንተ ቃል በሚገቡ ጊዜና ላይሸሹ ሊሞቱ ቃል በሚገቡ ጊዜ አላህ ወዶላቸዋል አለ። ባለፈው እንዳየነው ነቢ صلى الله عليه وسلم ዑምራ ለመስራት ብለው 1400 እና የተወሰኑ ጭማሪ ያላቸው ሰሃቦችን አስከትለው ዑምራ ለመስራት ሂጅራ በሄዱ በስድስተኛው ዓመት ወደ መካ አቅንተው ነበር እና መካ ሊገቡ ሲሉ የመካ ከሃዲዎች እልህ ያዛቸውና አናስገባም እንሞታታለን እንጂ ብለው አገዷቸው። በዛን ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ዑስማን ብኑ ዓፋንን እኔ የመጣሁት በይቱላህን ለመዘየር ዑምራ ለመስራት እንጂ መጋደል ፈልጌ አልመጣሁም ብለው እንዲነግሩና እንዲደራደሩ ልከዋቸው ነበረ፣ ዑስማንን ማለት ነው። ዑስማን ተሄዱ በኋላ ዑስማን ትንሽ ዘግየት ያሉና ሙተዋል የሚል ተገሏል የሚል ወሬ ተናፈሰ። መቼም በየጊዜው ወሬ አናፋሽ አይጠፋምና ሲናፈስ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦቹን ወንድማችን ተነክቶ ተገሎ እኛ እንመለስም ኑ ቃል ግቡ ብለው ሰሃቦቹን እያንዳንዳቸው ቃል አስገብተዋቸዋል ብለናል። በዛ መሰረት ቃል ተጋብተው በኋላ ዑስማን መጡ። ከዛ በኋላ ድርድር ተጀመረ። ተደራድረው ዘንድሮ አናስገባም፣ ድንገት መሐመድ መጥቶ ድንገት ይዟቸው ዑምራ አድርጎ ሄደ ልንባል ሊያወራብን አረብ አናረገውም አሉ። ለዘንድሮ ተመለስ፣ ቀጣይ ዓመት ግን እንፈቅድልሃለን ብለው መለሷቸው። ስለዚህም ታሪክ ወደፊት ይመጣልና ያንን ስምምነት አላሁ ጀለ ዋላ ለቀድ ረዲየላሁ ዐኒል ሙእሚኒን ከሙእሚኖች በእርግጥ አላህ ወዶላቸዋል፣ ተደስቷል። መቼ إذ يبايعونك ቃል በሚጋቡህ ጊዜና تحت الشجرة እዛፏ ስር ይላል። ዋጮ የምትባል ዛፍ አለች፣ እሾሃማ ቅጠሏ ቀለል ያለ ዛፍ ሰሙራ ይሏታል። እዛ ዛፍ ስር ሁነው ነው ነቢዩ ዓለይሂ ሰላቱ ወሰላም ሶሃቦቹን ቃል ያስገቧቸው፣ ከ1400 በላይ የሆኑ ሶሃቦችን ማለት ነው። እነዚያን ሁሉ አላህ እንዲወደደላቸው ነገረን። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው የዛን ስምምነት ያደረጉ ሶሃቦች አንድም ቢሆን እሳት አይገባም ብለው መስክረውላቸዋል። ሁሉም የጀነት ናቸው ማለት ነው። ባለቀዩ ግመል ሲቀር ያሉበት አለ። ፈዓሊመ ማፊ ቁሉቢሂም አለ መሰከረላቸው። አሁን በልባቸው ያለውን እውነተኛነት ቃልሞሊነት አወቀ አላህ። ፈአንዘለ ሰኪነተ ዐለይሂም በእነሱ ላይም መረጋጋትን አወረደ። ምንም ሳይፈሩ ሳይሸበሩ ነው ቃል የገቡት። አላህ መረጋጋትን ሰጣቸው። አንተ እውነተኛ ስትሆን አላህ ደግሞ ጀግንነትን ይጨምርሃል፣ የቀልብ መረጋጋትን ይሰጥሃል፣ መንቀጥቀጥን ያነሳልሃል ማለት ነው። መጀመሪያ አንተ ግን እውነተኛ ሆነህ ነው የምታወራውን ነገር። አሁን የኛ ችግራችን ይሄ ነው። ወሬ እናወራለን። ስናወራ ለፕሮግራም መሸፈኛ ነው የምናወራው፣ ተልባችን አይሆንም። በዛ የተነሳ አላህ ማያግዘን። ስለዚህ ይሄ ሊስተካከል ይገባል ማለት ነው። እነዛን ሰሃቦች መረጋጋትን አወረደላቸው። ወአሳበሁም ፈትሐን ቀሪባ ቅርብ የሆነችንም ድል መነዳቸው ሰጣቸው ይላል። ከዛ በተመለሱ በሶስተኛው ቀን ወደ ኸይበር ሂደው በጣም የአይሁዳዎች የሀብታም ሰፈር የሆነችውን እንዲቆጣጠሩ አላህ አቅሙን ሰጣቸውና ከፈቷት። ትናንትና እንዳየነው እዛ የሄደ እንጂ ማንም እንዳይከተላችሁ የሚል መመሪያ አላህ አውርዶ ለእነሱ ብቻ እንዲሆን ሐታ አቡ ሁረይራ የሰለመው በዛን ጊዜ ነው። እንትኑ ላይ የለም። ተተከፈተ በኋላ ነው አስገቡ ቢላቸው አላስገቡትም። አይ አላህ ትእዛዝ ነው። ብቻ ተዚህ ተሀበሻ ጀዕፈርና እና አቡ ሙሳ አልአሽዓሪ የሄዱት የዛን ጊዜ ነው። አጋጣሚ ለእነሱ አላህ ፈቅዶ እንዲካፈሉ አድርጓቸዋል። እና አላሁ ጀለ ወዓላ መጀመሪያ መረጋጋትን ሰጣቸው፣ ኋላም ደግሞ ቅርብ የሆነችን ድልን አቀናጃቸው። ወመጋኒመ ከሲረተን አለ ብዙ ገኒማንም ሰጥቷቸዋል። የእኹዙነሃ የሚወስዷት የሆነ የሚይዟት የሆነ አለ። ያ ብዙ ገኒማ የት የተገኘው? ኸይበር በጣም የሀብታም መንደር ነው። በጣም ወርቅና ብር ያለባት፣ ተምር የተምር ዛፍ የወይን ዛፍ፣ በጣም የአዝመራ አገር የሆነች አገር ናት። ከዚያ በኋላ ነው ሰሃቦች ችግርን የተላቀቁት። ወካነ አላሁ ዐዚዘን ሐኪማ፣ አላህም አሸናፊ ነው፣ ማንም አያሸንፈው፣ ጥበበኛ ነው፣ የሚያደርገው ሁሉ ለጥበብ ነውና አላህ መነዳቸው ማለት ነው። በጥበቡ ያን ነገር ለነሱ ወሰነላቸው። ውሳኔውንም ደግሞ ማንም የሚያሸንፈው የለ፣ ተግባራዊ ሆነ፣ ተሰጡ ማለት ነው። ይህ ብቻ አይደለም፣ ሌላም ቃል ገባላቸው። ወዓደኩም ላህ፣ አላህ ተስፋ ቃል ገብቶላቸዋል፣ ቃል ገብቶላቸዋል። መጋኒመ ከሲረተን ተእኹዙነሃ፣ የምትወስዷት ብዙ ገኒማ፣ ብዙ የዘረፋ ገንዘብ ወይም የምርኮ ገንዘብ ቃል ገብቶላችኋል አለ። ተዛ በኋላ የተከፈቱት ሀገሮች ማለት ነው። እኛንም ያካትታል። በዚሁ ስር ተተካተት ሸርጡን ታሟላን ያም ቀን ድረስ የሚሆን ለሙስሊሞች የተገባ ቃል ነው። አላህ የገባው ቃል። እኛ እንደነዚህ ሰሃቦች እልባችን እውነተኛ ኢማን ታለና እውነተኛ ለዲኑ መታገል፣ ዲኑን ማገዝ፣ ተዲኑም ለመከላከል እውነተኛ ተሆን ማለት ነው። ፈዐጀለ ለኩም ሀዚህ አላቸው። ይችን ለእናንተ አቻኩሎላችሁ ነው አለ። ለእናንተ ይችን የኸይበርን መከፈት አቻኮለላችሁ እንጂ ወደፊትም ብዙ ገኒማዎችን እንግዲህ አስብ፣ ሀያል የተባሉ አገሮችን እነ ኪስራና ቀይሶር ሳይቀሩ በእነሱ ቁጥጥር ስር ሆኑ። አላህ ቃሉን ሞላላቸው። ከዛው ተሩቅ ምስራቅ እስከ ሩቅ ምዕራብ ድረስ እና አንደሉስ ወይም እስባንያ ድረስ የመቆጣጠር እድልን አላህ ወፈቃቸው ለነዚህ ታላቅ ሰዎች። ለምን? እልባቸው ውስጥ ያለውን እውነተኛነት አላህ ስላወቀ ነው። በምላስ አይደለም የሰሃቦቹ ስራ፣ ተላይ ተላይ አይደለም። እነዛማ ሙናፊቅ ብሎ አላህ ፈርጇቸዋል። እንኳን ሊረዳቸው እዚሁ አጋልጦ አዋርዷቸዋል። ወከፈ አይዲየ ናሲ ዐንኩም አለ፣ ተናንተም የሰዎችን እጅ ከልክሎላችኋል። እነሱ ሲሄዱ እዚህ ያሉት ይሁዳዎች እንዲሄዱልን እንውረር ብለው አስበው ነበረ። መዲናን፣ ቤተሰቡን፣ ንብረቱን ማለት ነው። አላህ ሩዕብ ሽብር ቀልባቸው ውስጥ ጣለባቸውና አደብ አድርገው ምንም ሳይነካባቸው በሰላም ቤተሰባቸውና ንብረታቸውን አገኙ ሲመለሱ። ብዙም ወንድ ያልቀረም ነበርና ማለት ነው ሲወጡ። ወከፈ አይዲየ ናሲ ዐንኩም። አላህ የሚያደርገው ለምንድን ነው? በውስጥ አዋቂ ይወደቃል። እዚህ ጋር ሊተሽኩሩሁ የምትል ሐሳብ አለች። እንድታመሰግኑትና ወሊተኩነ አየተን ሊልሙእሚኒን። የሚገርም እኮ ነው። እንድታመሰግኑት ነው ይህን ያደረገላችሁ። ይችን አቻኩሎ ፈት የሰጣችሁ፣ የእሷን ገኒማ ያቀናጃችሁ፣ ከዛም እዚህ ቤተሰባችሁ እንዳይወረር እጃቸውን የከለከለላችሁ እንድታመሰግኑትና ወሊተኩነ አየተን ሊልሙእሚኒን፣ እስከ ቂያም ቀን ላሉ አማኞች ምልክት እንዲኮን ነው። አላህ ባሮቹን የሚረዳ መሆኑን፣ እውነተኛ ተሆኑ ባሮቹን የሚረዳ መሆኑን ምልክት እንዲኮን ነው አለ አላህ። አያ ማለት እዚህ ጋር ሙዕጂዘተን ዓላመተን ማለት ነው። في ነስሪሂም ማለት ነው። እነሱም በመርዳት ለአማኞቹ ምልክት እንዲኮናቸው ነው ይሄን ያደረግነው ይላል። ከዛ ትምህርት እንድንወስድ ማለት ነው። እኛም እውነተኛ ትሆን አላህ ይረዳናል ያግዘናል እንድንል ነው። ይሄ ብቻም አይደል፣ ወየህዲየኩም ሲራጦን ሙስተቂማ፣ ቀጥ ያለውንም መንገድ እንዲመራችሁ ነው ይላል። ይህንን ስናይ ምን እናደርጋለን? አላህማ ተተጠጉበት በቂ የሆነ ጌታ ነው ብለን በእሱ ላይ ተወኩል እንዲናረግ፣ ማንንም እንዳንፈራ፣ አለኝ እንድንለው፣ በማንም ላይ እንዳንመካ፣ በጉልበታችንም ሆነ በእውቀታችንም ሆነ በብዛታችንም ሆነ በመሳሪያችንም ሆነ እንዳንመካ፣ በእሱ ላይ ብቻ እንድንመካ። በቂው ጌታ እሱ ነው። ምንም ጠባቂ በሌለበት፣ አገሪቱ ባዶ በሆነበት ሰዓት ለመውረር እያሰቡ መውረር እንዳይችሉ ሽብርን ጥሎባቸው እጃቸውን ከለከለ። ቤተሰብ ንብረታቸውን በሰላም አገኙት ማለት ነው። ወኡኽራ አለ፣ ሌላም ሌላም ቃል ገብቶላችኋል። ለም ተቅዲሩ ዐለይሃ፣ በሷ ላይ የማትችሏት የሆነች ይላል። ማናት እሷ ይች የማይችሏት? ፋርስና ሮም ናታ። በዘመኑ አሜሪካንና ቻይና ማለት ነው።
ያውቃል። አሜሪካንና ቻይናን እንግዲህ ሰሃቦች ቁጥራቸው እንዲያሁን እንደኛ አይደለም። ሱብሃንአላህ። በዛች ቁጥራቸው ወደፊት እማችሏት የሆነ አሁን በእናንተ አቅም በእናንተ አስተሳሰብ የማትችሏት የሆነ ቃል ገብቶላችኋል። ቀድ አሐጠ ላሁ ቢሃ፣ አላህ ያወቃት የሆነ ለእናንተ እንደምትሆን ወደፊት እንደምታሸንፏትና እንደምትቆጣጠሯት ያወቃት የሆነችን አሁን የማትችሏት ሌላም ቃል የገባላቸው ሀገር አለ አለ። እንደተባለውም ቅድም እንደነገርኳችሁ ያው ለሙስሊሞቹ ገኒማ ሆነ። የነ ቀይሰርና የነ ኪስራ ብርና ወርቅ ለነሱ የጦር መዋጊያ ሆነ። የነሱን ዘውድ ለበሱት፣ የነሱን አገር እነሱ ተሾሙበት። አጂብ ነው። ወካነ አላሁ ዐላ ኩሊ ሸይን ቀዲራ። እንዴት ሊሆን ይችላል እንዲያትሉ አለ። አላህ በሁሉም ነገር ላይ ቻይ የሆነ ጌታ ነው። ሁሉ በእጁ፣ ሁሉ በደጁ። ወማ ሚን ዳበቲን ኢላ ሁወ አኺዙን ቢናሲየቲሃ። አንዲትም ሩህ ያላት ነገር ከአላህ ቁጥጥር የምትወጣ ያለችም አናቷ በሱ እጅ ነው። እንደፈለገ የሚዘውር የሆነ ጌታ ነው። قل اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ولو قاتلكم الذين كفروا እነዛ የካዱት ሰዎች ቢጋደሏችሁ ኑሮ አለ፣ የሁዴቢያ ስምምነትን እምቢ ብለው ቢጋደሏችሁ ኑሮ لولوا الأدبار ጀርባቸውን አዙሮ ይሸሹ ነበር አለ። ثم لا يجدون وليا ተዛ የሚጠብቃቸው ወዳጅም አያገኙም ነበር፣ ولا نصيرا ረዳትም አያገኙ ነበር። ثم لا يجدون ተዛም አያገኙ ነበር وليا ወዳጅን የሚጠብቃቸው፣ ولا نصيرا ረዳትም አያገኙም ነበር አለ። ታዲያ ለምንድን ነው ሕክማው ወደፊት ይመጣል። አላህ ጦርነቱ እንዳይካሄድ ተስማምቶ እንዲመለሱ ያደረገበት ሕክማው ወደፊት እዚሁ ምዕራፍ ላይ ይጠቀሳል። ኢንሻአላህ እናየዋለን። ሱነት አላህ፣ አላህ ደንብን አወጣ፣ ደንብን ልማድን አወጣ አደረገ። التي ያቺ قد خلت من قبل ድሮ ያለፈች የሆነች እሷ ምንድናት? ካፊርን የሚያዋርድ ሙእሚንን የሚረዳ የሆነ ደንብን አወጣ። ህግ አለው አላህ። ትክክለኛ አማኞች የተሆኑ ትክክለኛ በሱ የሚጠጉ በሱ ኃይል የሚያምኑ የሆኑትን ሊረዳ፣ በሱ ያጋሩትንና ደግሞ ተሱ የሸሹትን ከሃዲዎች ሊያዋርድ ቃል ገብቷል። አላህ ደንብ አውጥቷል ማለት ነው። ሱነት አላህ ማለት ሰነ ላሁ ሱነተን እንዳለ አላህ ደንብን አውጥቷል፣ ልማድን አውጥቷል። التي ያቺ ልማዱ ደግሞ አሁን የጀመረ አይደለችም። قد خلت من قبل ድሮ ያለፈኝ ናት። ተዛው ተነቢ ኑህ ጀምሮ እስካሁን ድረስ ያለ ወደፊትም የሚቀጥል ምን ይላል? ወደፊት ولن تجد ወደፊትም አታገኝም ማለት ለን ወደፊት ነው የምነስበው። አታገኝም ወደፊትም لسنة الله ለአላህ ልማድ تبديلا መቀየርን አታገኝም። መቼም ቢሆን የአላህ ልምዱ አይቀየርም እንዳለ ነው። ባሮቹ ሊረዳ ጥላቶቹን ሊያዋርድ ያለ ነገር ነው። የማይቀየር ህጉ ነው። ለምን እንዳትል ወደ ራስ ስመጣ የእኔ ችግር ብለህ ራስን ልታውቅ ይገባል። ማነኝ እኔ? ምሁኜ ነው? ጥፋቴ ምንድን ነው? እንቅር አድርገህ ራስህን ማወቅ አለብህ። የራሳችን ችግር ነው። መርሐባ፣ ሰዓት አለን ይመስለኛል። እሺ።
وهو الذي كف أيديهم عنكم وأيديكم عنهم ببطن مكة وأيديكم عنهم ببطن مكة من بعد أن أظفركم عليهم وكان الله بما تعملون بصيرا. هم الذين كفروا وصدوكم عن المسجد الحرام والهدي معكوفا أن يبلغ محله ولولا رجال مؤمنون ونساء مؤمنات لم تعلموهم أن تطؤوهم فتصيبكم منهم معرة بغير علم ليدخل الله في رحمته من يشاء. لو تزيلوا لعذبنا كفروا منهم عذابا أليما. إذ جعل الذين كفروا في قلوبهم الحمية حمية الجاهلية فأنزل الله سكينته على رسوله وعلى المؤمنين وألزمهم كلمة التقوى وكانوا أحق بها وأهلها وكان الله بكل شيء عليما.
መርሐባ። ወሁወ አለዚ እሱ አላህ ያ ነው፣ ከፈ አይዲየሁም አንኩም ተናንተ እጃቸውን የከሃዲዎቹን እንዳይገሏችሁ የከለከለ የሆነ ጌታ ነው አለ። ወአይዲየኩም አንሁም የእናንተንም እጅ ከነሱ የከለከለ ነው። የት? ቢበጥኒ መከተ በመካ ምድር ውስጥ። ያኔ በስምምነቱ ሰዓት አዘናግተው 80 ሰዎች ተንዒም በሚባለው ጎራ ነቢዩንና ሰሃቦችን አዘናግተው ሊገሉ የመጡ ነበሩ። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ አረጉባቸው ይባላል። እነዛ 80 ሁሉ ተማረኩና ነቢዩ ሰለላሁ ዐለይሂ ወሰለም ፊት ቀረቡ። ሁላቸው ተነ መሳሪያቸው ቁጥጥር ውስጥ ገቡ። ነቢዩም ሰለላሁ ዐለይሂ ወሰለም የጥፋቱ መጀመሪያውን መጨረሻ የነሱ ይሁን፣ ልቀቋቸው ይቅር ብያለሁ አሉ። አላህም የነሱን እጅ አገደ፣ ሙስሊሞችም ምንም ሳያጠቁ ቀሩ። አላህም ደግሞ የሙስሊሞቹንም እጅ ከለከለ፣ ይቅር እንዲሏቸውና እንዲለቀቁ አደረገና ተለቀቁ ማለት ነው። አላህ ማለት ይሄ ነው። ይሄ ጥበብ አለውና ነው መለቀቃቸው፣ ብዙ ጥበቦች አሉት። ምን ይላል አላህ? ሚን ባዕዲ አን አዝፈረኩም ዐለይሂም በእነሱ ላይ አላህ ታስቻላችሁ በኋላ፣ አዝፈረኩም ድልን ታቀናጃችሁ በኋላ 80ዎች ሁሉ ተማርከዋል፣ በቁጥጥር ስር ውለዋል። የመጡት ሊያጠቁ ነው፣ የመጡት ሊገሉ ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ይቅር አሏቸው። መቼም ይቅር ይወዳሉና አጅብ ነው። ወካነ አላሁ ቢማ ያዕመሉነ በሲራ፣ ቢማ ተዕመሉነ በሲራ ሁለቱም ቂርአት አለ። አላህ እምሰሩትን አዋቂ ማነው ተመልካች የሆነ ጌታ ነው። ወካነ አላህ አላህም ነው ቢማ ተዕመሉነ በምትሰሩት በሲራ ተመልካች የሆነ ጌታ ነው። የምትሰሩትን አይቷል፣ የእናንተንም የነሱንም። ሁሙ ለዚነ ከፈሩ እነሱ እነዛ የካዱ ናቸው አለ። ወሰዱኩም ዐኒል መስጂድ ልሐራም ተተከበረውን መስጂድ ዑምራ እንዳትሰሩ ያገዷችሁ የከለከሏችሁ ናቸው አለ። ወልሃዲየ መጽዋቱንም መስዋዕቱንም ሀዲዩን ማለት ነው። ወደ መካ የሚነዳውን 70 ግመል ይዘዋል። የሁዴቢያ ስምምነት ጊዜና 70 ግመል እዛ ሊያርዱ እነሱም በልተው ዲሃንም ሊያበሉ ማለት ነው። እነዛንም ባቷቸው በአንገታቸው ላይ ታስሮ የሚነዳ ሀዲ ምልክት ይደረግለታል። ግመል ተሆነ ከብትም ፍየልም ቢሆን አንገቱ ላይ ለምልክት ይታሰርበታል። ግመል ላይ ተጨማሪ ደግሞ ሻኛው ላይ ቀደድ ይደረግና ደም ሲወጣ ያን ደምን ጠረግ ተደርጎ ምልክት ይደረጋል። እነዛን የታሰሩ ወልሃዲየ መስዋዕቱንም ያገዱ ናቸው፣ ሀዲዩን ያገዱ ናቸው አለ። መዕኩፈን የታሰረ ሲሆን የታሰረ ሆኖ ምልክት ተደርጎበት አየብሉገ መሂለው በቦታው እንዳይደርስና እንዳይታረድ ያገዱ ናቸው አለ። ቦታው የት ነበረ? እዛ ሐረም ነበር መታረድ ያለበት። ላኪን ነቢዩ ሰለላሁ ዐለይሂ ወሰለም ስምምነቱን ታረጉ በኋላ ሰሃቦቹ እንኳ ላጩና ተራዱ ረዱ ሲሏቸው ከብዷቸው ወደ ኋላ አሉ። ትእዛዝውን ለመጣስ ሳይሆን ምናልባት አላህ ታግላችሁ ግቡ ይለን እንደው ብለው ጠብቀው ኡሙ ሰለማ ዘንድ ገቡ። ነቢዩ ላይ ቆጣ ብለው ምን ሆኖ አለቻቸው። እንዲህ ባዝ እኮ እምቢ አሉኛል። መላው ልንገርህ አለችው። ታዎ ተሴት መላ ይወሰዳል ማለት ነው። አዎን አሉ። እንግዲያውስ አንቱ ማንም አታናግሩ፣ ውጡና ራሱን ተላጩ፣ ግመሉን ረዱ፣ ከዛ ተስፋ ይቆርጣሉ፣ ሁሉም ያደርጉታል አለቻቸው። በዚሁ መሰረት ሁሉም ሰሃባ ራሱን ተላጨ፣ ግመሉን አረደና ቦታው እንዳይደርስ አግደዋል። አላህ እንዲህ ያደረጉ ሰዎች ናቸው አለ። ወለውላ ሪጃሉ ሙእሚኑን አማኝ የሆኑ ወንዶች ባልነበሩ ኑሮ አለ እዛ መካ ውስጥ፣ ወኒሳኡ ሙእሚናት አማኝ የሆኑ ሴቶችም ምእምናት ሴቶችም እዛ ባልነበሩ ኑሮ ለም ተዕለሙሁም እማታውቋቸው አለ። እዛ ተደብቀው መሰደድም አልችል ብለው የተቀመጡ አማኞች አሉ። ወደፊት እንዲያምኑ ደግሞ አላህ የወሰነላቸው ሰዎች ያምናሉ ያላቸው ሰዎችም አሉ። እነዛ ባልነበሩ ኑሮ ገና ነው አልጨረስኩም። أن تطئوهم እንዳትረግጧቸው እንዳገሏቸውና فتصيبكم منهم معرة በእነሱም መከፋት ባያገኛችሁ ኑሮ بغير علم ያለ እውቀት በእነሱ መከፋት ባያገኛችሁ ኑሮ لما كف أيديكم عنهم ነው ጀዋቡ። ወይም لأذن لكم أن تدخلوا قهرا በግድ ተጋላችሁ እንዲገቡ ይፈቅድላችሁ ነበረ አለ። ላኪን ግን የማያውቋቸው የሆኑ አማኞች እዛ ወንድም ሴትም ድንገት ካፊሮቹ ጋር በሚደረገው ጦርነት እነዛም አብረው ሊሞቱ ነው። አየህ፣ ኢስላም ለሙእሚን ደም ይህን ያህል ክብር ይሰጣል። ልብ በል። ባለማወቁ እንኳ እዛ ውስጥ ያሉት አብረው እንዳይገደሉ ብሎ አላህ ጦርነቱ እንዳይካሄድ ያደረገው። ይሄ ባልነበረ ኑሮ ጦርነቱ እንዲካሄድ ያደርግ ነበር። እጃችሁን አያግደውም ነበር፣ አይከለክለውም ነበር አለ። ለምንድን ነው ታዲያ ያገደው ቢባል ليدخل الله في رحمته من يشاء፣ አላህማ እጃችሁን ያገደው ታይፈቅድ የቀረው የፈለገውን በዝነቱ ሊያስገባ ነው አለ። ደግሞ ታመኑትም ውጭ ያላመኑትም ወደፊትም እንዲገቡ የሁዴቢያ ስምምነት ጊዜ ተስማምተው ተመለሱ። ወዲያው አማኞች ሴቶቹም መጡ። እነ ካሊድ ሰለሙ፣ እነ አምር ብኑ ልዓስ ሰለሙ፣ ሌሎችም ብዙ ሰሃቦች። እዚች ስድስተኛው ዓመት ስምምነትና መካ መከፈት መካከል ነው። ትናንት እንዳልኳችሁ ከዛ በኋላ ሰልሞ ነው ካሊድ ብኑ ልወሊድ የመካ መከፈት ጊዜ በስምንተኛው ዓመት ራሳቸው ካፊሮቹ ቃል አፍርሰው ለ10 ዓመት ነበር ስምምነት ያደረጉት፣ ላይፋለጉ ላይጋደሉ፣ ግን ራሳቸው ቃል አፈረሱ። በዚህ ጊዜ ነቢ ሰለላሁ ዐለይሂ ወሰለም 10,000 ጦር አሰልፈው ሰሃቦችን በአንድ ወገን ማን ነው መሪ የተደረገው? ካሊድ ብኑ ወሊድ። ይኸው ይሄ ስምምነት ምን ወለደ? ካሊድን ወለደ። እና አምር ብኑ ልዓስ የሚባሉትን ጀግናዎች ወለደ ማለት ነው። አላህ ለዚህ ሕክማ ነው ጦርነቱ እንዳይካሄድ ያደረገው አለ። لو تزيلوا አለ ተካሃዲዎች ቢለዩ ኑሮ لعذبنا الذين كفروا منهم ተነሱ የካዱትን እንቀጣ ነበር፣ عذابا أليما አሳማሚ ቅጣት እንቀጣቸው ነበር አለ። ግን ቻይ የሆነ ጌታ ነው፣ ጥበበኛ የሆነ ጌታ ነው። እነዛ አማኞች እስተሚወጡ ድረስ ዝም አለ። إذ جعل الذين كفروا እንቀጣ ነበር መቼ? ከሃዲዎቹ ባረጉ ጊዜ في قلوبهم الحمية በልባቸው ውስጥ ደራን፣ حمية ማለት ደራ ወይም እልህ ማለት ነው። እልህም ባረጉ ጊዜ ደራም ባደረጉ ጊዜ ደራው ምንድን ነው? መሐመድ ድንገት መጥቶ ዑምራ ሰርቶ ሄደ ሊባልብን ብለው በዚህ ደራ ለዑምራ መምጣታቸውን እያወቁ በእነሱ አመለካከት እንኳ ለዑምራ የመጣ ሰው አይታገድም፣ ሐረም ሰው አይገደልም። ገዳውን እንኳ ቢያገኝ በእነሱ እምነት ማለት ነው ያከብሩታል። ይሄን እልሃቸው ግን ነቢዩና ሶሃቦችን አናስገባም ብለው አገዱ። በዛን ሰዓት ይቀጣቸው ነበር አለ። እልህም በልባቸው ባሳደሩ ጊዜ ባረጉ ጊዜ ነው። እልሃቸው ደግሞ ትክክለኛ እልህ አይደለም። ሐሚየተል ጃሂልያ ላይ ያን የመሀይም እልሃቸውን ደራቸው። እንዴት ድንገት ተሸንፈን እጅ ሰጥተን ፈቅደንለት ገብቶ ዑምራ ሰርቶ ይሄዳል። ይሄ ነው እልሃቸው። በዚህን ሰዓት ፈአንዘለ ላሁ ሰኪነተሁ ዐላ ረሱሊሂ መረጋጋትን በመላእክተኛው ላይ አላህ አወረደ። ወዐለል ሙእሚኒን በአማኞቹም ላይ መረጋጋትን አወረደ። እንደዛ ቃል ተገባብተው እያለ ስምምነቱም ሲመጣ ስምምነቱ ዟሂሩ መዋረድ ያለበት ይመስላል። ሐታ ዑመር እንኳ እስከሚከራከር ድረስ እንዴት ለዲናችን ውርደት እንሰጣለን እስከሚል ድረስ ማለት ነው። የሚገርማችሁ በጣም ዟሂሩ ሲያዩት ውርደት ያለበት ስምምነት፣ አንደኛ ዑምራ ሳያደርጉ ሊመለሱ ነው። ሁለተኛ እዛ ውስጥ ምን ብለዋል? ተኛ አምኖ ቢመጣ ልመልስ ብለዋቸዋል ነቢ ሰለላሁ ዐለይሂ ወሰለም። ታሁን በኋላ ተመካ ምድር ሰልሞ የመጣን ሰው ልትመልስ፣ ታንተ ገም እኛ ዘንድ ቢመጣ ላንመልስ። ሱብሃነላህ። ዑመር የዚህን ጊዜ أنعطي في ديننا الدنية እንዴት በዲናችን ውርደት እንሰጣለን? እነሱ በባጢል እኛ በሐቅ ላይ አይደለም። እኛ ብንሞት የጀነት እነሱ የእሳት አይደሉም እንዲህ እስተሚላቸው ድረስ ዑመር ብኑ ኸጣብ እኔ አላህን አልወነጅለውም አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ያዘኝ ነው የምሰራው ግድ የለህም ማለት። ሱብሓነላህ። ለእነዚህ ሰልመው መጥተው ለሚመለሱ ሰዎች አላህ መጠጊያ ያደርግላቸዋል አሉ። ታሪኩ ይሰፋል፣ አሁን ሰዓቱ ስለማይበቃን እንጂ እንደተባለውም ሰልመው የመጡ ሰዎች መልሰው ነበር ነቢ ሰለላሁ ዐለይሂ ወሰለም። ጉር ነገር ተፈጠረ፣ የሚያጅብ ነገር። በሌላ ጊዜ እነግራቸዋለሁ ታሪኩን ኢንሻአላህ። እና አላህ መረጋጋት ተሰጣቸው። ወአልዘመሁም አስያዛቸው ከሊመተ ተቅዋ የመጠበቂያዋን ቃላት ላኢላሃ ኢለላህ ሙሐመድ ረሱሉላህን አጥብቀው እንዲይዙ አረጋቸው። ላኢላሃ ኢለላህ ሙሐመድ ረሱሉላህ አቂዳ ነውና የመጠበቂያ ቃል ናት። ከሊመተ ተቅዋ ናት። ለምን? በእሷ ስበብ ነው ሰው ዱንያም ላይ ደሙ፣ ክብሩ፣ ገንዘቡ የሚጠበቀው፣ ነገም በአኼራ ተሳት የሚድነው የሚጠበቀው፣ ሲራጥ ላይ ተመውደቅ፣ ሚዛኑ ተመጉደል የሚጠበቀው በማን ነው? በከሊመተ ተቅዋ በ لا إله إلا الله محمد رسول الله ነው። ልብ በል፣ ይችን አጥብቀን መያዝ አለብን። አላህ አስያዛቸው አለ። وكانوا أحق بها በእሷም ተገቢ ነበሩ፣ وأهلها ባለቤቶችም ነበሩ አለ። መሰከረላቸው አላህ ለከሊመተ ተቅዋ ተገቢ ሰዎች መሆናቸውን የዛ ባለቤቱም መሆናቸውን መሰከረላቸው። وكان الله بكل شيء عليما አላህም በሁሉ ነገር ላይ አዋቂ ነው ስለሚያውቅም ይኸው መሰከረላቸው፣ ድሉንም አቀናጃቸው ይላል። እንግዲህ ይህን ይመስላል። ኢንሻአላህ ቀጣዩን እዚሁ ጋር የተያዘ ነገ እንኳ አይመስለኝም፣ ቀጣይ እናየዋለን አላህ ባለ ጊዜ። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን።